ሰላም ተመልካቾቻችን፣ ይህ የኢትዮጵያ ዜና አገልግሎት ኤጀንሲ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፉት 30 ቀናት በሀገር ውስጥና በጎረቤት ሀገራት ያደረጓቸው ጉብኝቶች ብሔራዊ መግባባትን የፈጠሩና የጎረቤት ሀገራትን ግንኙነት ወደ ላቀ ደረጃ ያሸጋገረ እንደሆነ ተገለጸ። መኖር ሰልችቶኛል ያሉት አውስትራሊያዊ የእድሜ ባለጸጋ በፈቃዳቸው ለመሞት ስዊዘርላንድ ገቡ። እነዚህና ሌሎች ዜናዎችን አካተናል። ከእለቱ ዜናዎች ጋር ማርታ ታሪኩ ነኝ። አሁን ወደ ዝርዝር ዜናዎች አልፋለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፉት 30 ቀናት በሀገር ውስጥና በጎረቤት ሀገራት ያደረጓቸው ጉብኝቶች ብሔራዊ መግባባትን የፈጠሩና የጎረቤት ሀገራትን ግንኙነት ወደ ላቀ ደረጃ ያሸጋገረ እንደሆነ ተገለጸ። አንጋው ገነት ተጨማሪ አለው።
ጠቅላይ ሚኒስትር ዶክተር አብይ አህመድ የሀገሪቱ መሪ ሆነው ከተሾሙ ጀምሮ በ8 ታላላቅ የሀገሪቱ ከተሞች በመገኘት ተፈጥረው በነበሩ የሰላም ችግሮችና የልማት ጥያቄዎች ዙሪያ ከህዝቡ የሚነሱ ጥያቄዎችን አዳምጠው ምላሽ መስጠታቸው ይታወሳል። የኮሚኒኬሽን ሚኒስትሩ አቶ አህመድ ሽዴም ጠቅላይ ሚኒስትር አብይ አህመድ ባለፉት 30 ቀናት ከተለያዩ የህብረተሰብ ክፍሎች ጋር ባደረጉት የቀጥታ ግንኙነት ከህዝቡ ጋር መግባባት መፈጠሩን ይናገራሉ።
ህብረተሰቡ በቀጥታ በመሳተፍ ከጠቅላይ ሚኒስትሩ ጋር የተለያዩ ጥያቄዎችን፣ ከልማት ጋር የተገናኙ ጥያቄዎች፣ ከመሰረተ ልማት ጋር የተገናኙ ጥያቄዎች፣ ከልማት ተጠቃሚነት ጋር የተገናኙ ጥያቄዎች፣ ከሰላም ጋር የተገናኙ ጥያቄዎች እንዲሁም ከመልካም አስተዳደር ጋር የተገናኙ ጥያቄዎችን በቀጥታ ለጠቅላይ ሚኒስትሩ በማቅረብ በየአካባቢያቸው ያለውን ጉዳይ በዝርዝር ጠቅላይ ሚኒስትሩ እንዲያውቁ በማድረግ ረገድ ጥሩ ተሳትፎ መድረክ እጅግ በጣም ዲሞክራሲያዊ በሆነ መልኩ ሰፊ የህብረተሰብ ተሳትፎ የሀሳብ ነጻነት ባለው መልኩ የተንሸራሸረበት ነው የነበረው። እንዲሁም ጠቅላይ ሚኒስትሩም ለተነሱ ጥያቄዎች ተገቢውን ምላሽ እና ማብራሪያ በስፋት የሰጡበት፣ በአጠቃላይ ሀገራዊ ጉዳዮች ላይ መግባባት ከመፍጠር የተደረሰበት ሁኔታ ነው የነበረው።
የኮሚኒኬሽን ሚኒስትሩ እንደተናገሩት ጠቅላይ ሚኒስትሩ ከህዝቡ ጋር በመገናኘት መወያየታቸው በህዝቦች መካከል የወንድማማችነትን መንፈስ ያጎለበተ እንደነበረ አብራርተዋል።
በተለይ ልማትን በቀጣይነት ለማስቀጠል፣ ሰላማችንን የበለጠ ለማጠናከር እንዲሁም አጠቃላይ በህዝቦች መካከል ያለውን ትስስርና ወንድማማችነት በሁሉም አካባቢ ሰላማችን እንዲረጋገጥ ከማድረግ አንጻር ጥሩ መግባባት የተፈጠረበት ነው ማለት ይቻላል። ለቀጣይ የGTP እቅዳችን መሳካት ከፍተኛ ብሔራዊ መግባባት የተፈጠረበትና እንዲሁም በአገር ግንባታ ጉዟችን consensus በመፍጠር ረገድ ወይም ብሔራዊ መግባባትን በመፍጠር አንጻር ጥሩ ውጤታማ ነበር ማለት ይቻላል።
በሀገር ውስጥ ከህብረተሰቡ ጋር የተደረገው ውይይት አንድነትን ያጠናከረና በጅቡቲም የተደረገው ጉብኝት በአዲስ ምዕራፍ ከሀገሪቱ ጋር የልማት ትስስር ለመፍጠር የሚያስችል ግንኙነት እንደነበረም ተናግረዋል።
ጠቅላይ ሚኒስትራችን ባለፉት 30 ቀናት ያደረጉት የስራ እንቅስቃሴ እጅግ በጣም ውጤታማና ለቀጣይ መንግስት ለሚሰራቸው ስራዎች ጥሩ ጅማሮ እየፈጠረ ነው ማለት ይቻላል። እንዲሁም በጎረቤት ሀገሮች በተለይ በጅቡቲ ነው የተጀመረው። በጅቡቲ የተጀመረበትን ምክንያት ለየት ያለ ታሪካዊ የጥቅም ትስስር ያለን ህዝቦች ነን። የጅቡቲ የነበረውን ጠንካራ ወዳጅነት ከማስቀጠል በተጨማሪ ወደ አዲስ ምዕራፍ የጅቡቲና የኢትዮጵያን ግንኙነት የሚያሻግር የመሰረተ ልማት የባለቤትነት ትስስር አብረን የጅቡቲ ፖርትም ሆነ በኢትዮጵያ ውስጥ ያሉ መንግስት ልማት ድርጅቶችን በቀጥታ የባለቤትነት በማስተሳሰር የተሳለጠ የሎጂስቲክስ አገልግሎት እንዲሁም የወደብ አገልግሎትና የኢኮኖሚ ውህደቱን የበለጠ የሚያፋጥኑ አዲስ ማለት ይቻላል ትልቅ ዲፕሎማሲያዊ ድል የተገኘበት ነው።
በሱዳንም የተደረገው ጉብኝት በሁለቱ ሀገራት የነበረውን የልብ ወዳጅነትና የተፈጠረውን የልማት ግንኙነት ይበልጥ የሚያጠናክር መሆኑን ሚኒስትሩ አቶ አህመድ ሺዴ ገልጸዋል።
እንግዲህ ሱዳን ሰፊ ታሪካዊ ትስስር ያለን ወዳጅ አገርና ወዳጅ ህዝብ ነው። ሰፊ የሆነ ድንበርም በጋራ ሁለቱ ህዝቦች አብሮ ይኖራሉ። ሱዳኖች በኢትዮጵያ መጥፎ ቀንም ኢትዮጵያን ስደተኞችን በማስተናገድ ከፍተኛ ባለውለታ ናቸው ለኢትዮጵያ ህዝብ። የሱዳን ህዝብ የኢትዮጵያ የልብ ወዳጅ ህዝብ ነው። በኢኮኖሚ ትስስርም በመሰረተ ልማት በኢነርጂም ተሳስረን እንገኛለን። አልፎ አልፎም የሱዳን port ንም እንጠቀማለን ለተለያዩ በተለይ ለአማራና ለትግራይ አካባቢዎች የተወሰኑ አካባቢዎች የነዳጅ አቅርቦት በተለይ ቤንዚን ከሱዳን የምናገኝበት ሁኔታ ነው ያለው። ባለፉት 15 ዓመታት ከሱዳን ቤንዚን እያገኘን እንገኛለን። በኢኮኖሚ ትስስር፣ በመሰረተ ልማት፣ በህዝቦች ትስስር እጅግ በጣም ከፍተኛ ጠንካራ ትስስር ያለን አገርና ህዝብ ነው።
ኢትዮጵያና እስራኤል ለዘመናት የቆየውን የሁለትዮሽ ግንኙነታቸውን ማሳደግ እንደሚፈልጉ አስታወቁ። ለሰለሞን ተሰራ ዘገባ ብርሃኑ አለማየሁ።
ጠቅላይ ሚኒስትር ዶክተር አብይ አህመድ የእስራኤሉን ፕሬዝዳንት ሬዩቨን ሪቭሊንን ትናንትና ወደ ሱዳን ከማቅናታቸው በፊት በጽህፈት ቤታቸው ተቀብለው አናግረዋል። ከውይይቱ በኋላ በውጭ ጉዳይ ሚኒስቴር የመካከለኛው ምስራቅ ጉዳዮች ዳይሬክተር ጄኔራል አምባሳደር ሱሌማን ደደፎ እንደተናገሩት ሀገራቱ አሁን ያላቸውን የሁለትዮሽ ግንኙነት የበለጠ በሚያሳድጉ ጉዳዮች ላይ መክረዋል ብለዋል።
So now the leaders የሁለቱ ሀገራት መሪዎች አሁን ያለውን መልካም ግንኙነት በምን መልኩ ማሳደግ እንደሚችሉ በስፋት ተነጋግረዋል።
Discussed on how to boost this relationship and transform it into development,
ከዚህ ባለፈ የሁለቱ ሀገራት ሕዝቦች ከዚህ እድገትና ትስስር እንዴት መጠቀም እንደሚችሉም መክረዋል።
and from which the peoples of the both countries can benefit out of it.
መሪዎቹ አሁን ያለውን ግንኙነት በምን መልኩ ማሳደግ እንደሚችሉና የሁለቱ ሀገራት ሕዝቦች ከዚህ እድገት እንዴት መጠቀም እንደሚችሉም መክረዋል በማለት ገልጸዋል። የግብርና ቴክኖሎጂን ማዘመን በተለይም በመስኖ እርሻ፣ የዝናብ እጥረት በሚኖርበት ወቅት ውሃን ለማቀብ እንዲሁም የአየር ጸባይ ለውጥንና ተያያዥ ጉዳዮችን በተመለከተ ምክክር አድርገዋል። የእስራኤሉ ፕሬዝዳንት ሀገራቸው በኢኮኖሚ፣ በማህበራዊና በፖለቲካ ጉዳዮች ላይ ከኢትዮጵያ ጋር ተባብራ ለመስራት ዝግጁ መሆኗን ገልጸዋል። ፕሬዝዳንት ሪዩቪን ከዚህ በተጨማሪ ሀገራቸው አሁን ያለውን ግንኙነት ከፍ ወዳለ ደረጃ ማሳደግ እንደምትፈልግም መናገራቸውን ጠቅሰዋል። የኢትዮጵያና የእስራኤል የንግድ ግንኙነት 100 ሚሊዮን ዶላር ብቻ መሆኑን የገለጹት አምባሳደር ሱሌይማን ሁለቱ መሪዎች የንግድ ግንኙነትን ለማሳደግ ቁጥራቸው የበዛ ባለሀብቶችን ለመሳብ እንደሚሰሩ መናገራቸውን ጠቅሰዋል። ሀገራቱ ከንግስት ሳባና ከንጉስ ሰለሞን ዘመን አንስቶ ለረጅም ዘመን የዘለቀ ወዳጅነት የመሰረቱ ሲሆን የዲፕሎማቲክ ግንኙነታቸውን እንደ አውሮፓውያን አቆጣጠር በ1992 በአዲስ መልክ ጀምረውታል። ፕሬዚዳንት ሬዩቨን የሀገራቸውን ከፍተኛ የመንግስት ኃላፊዎች፣ የንግድ ማህበረሰብና ትውልደ ኢትዮጵያዊ የሆነውን ታዋቂ እስራኤላዊ ድምፃዊ ኤስተር ራዳን አስከትለው ከትናንት በስቲያ አዲስ አበባ መግባታቸው ይታወሳል።
በአዳማ ከተማ አንድ ቀበሌ የሰፈረው የዝንጀሮ መንጋ አካባቢያቸውን በማወክ ለኢኮኖሚያዊና ማህበራዊ ቀውስ እየዳረጋቸው መሆኑን ነዋሪዎች ገለጹ። የአዳማ ከተማ አስተዳደር የዝንጀሮ መንጋውን ለመቀነስ ተደጋጋሚ ሙከራ ቢያደርግም እንዳልተሳካለት ገልጿል። ገብረሕይወት ካህሳይ ከአዳማ ላጠናከረው ዘገባ ክብረት ካህሳይ።
በአዳማ ከተማ የቀድሞው 09 የአሁኑ እሬቻ ቀበሌ ነዋሪዎች ላለፉት 6 ዓመታት በዝንጀሮ መንጋው ቤታቸው ፈራርሷል። የምግብ ፍጆታቸው በየጊዜው ተነጥቀዋል። ቋሚ የፍራፍሬ ተክሎች ወድሞባቸዋል። ከዚህም ባለፈ ሴቶችና ሕፃናት ለከፍተኛ ስጋት መዳረጋቸው የአካባቢው ነዋሪዎች ገልጸዋል። ከነዋሪዎቹ መካከል ወይዘሮ የውብነሽ ወርቅነህ በሰጡት አስተያየት የዝንጀሮ መንጋው የቤት ጣሪያዎች በመነቃቀል ምግብ በመዝረፍና የታመሙትን እረፍት በመንሳት እያስቸገረን ነው ብለዋል። ምግብ ለመብላትም ሆነ ቡና ለመጠጣት ተረኛ ጠባቂ ያስቁመን ነው ያሉት ወይዘሮ የውብነሽ ከዝንጀሮ ወደ ሰው ሊተላለፉ በሚችሉ በሽታዎች እንጠቃለን ብለው መስጋታቸውንም ጠቁመዋል። ልጆች ከትምህርት ቤት ቀርተው ካልጠበቁ በስተቀር ቤት ዘግተን በደስታም ሆነ በሐዘን ለመሳተፍ ገበያ ወጥተን ለመሸመት የማያስችል ፈተና ተደቅኖብናል ብለዋል። ከመንጋው ለመሸሽ መኖሪያ ቤታቸውን ሽጠው ለመሄድም ሆነ ለማከራየት ቢሞክሩም ችግሩን እያየ የሚፈታልን አካል በመጥፋቱ ተቸግረን ለመኖር ተገደናል ብለዋል።
ችግሩ ያው ዝንጀሮ ነው። በርትቷል፣ በስቷል፣ ተዋልዷል። አንድ ሁለት ተቆጥሮ የሚያልቅ አይደለም። ቁጥሩ ከ100 በላይ ነው። በ group የሚመጣበት ጊዜ አለ፣ በተናጠል የሚመጣበት ጊዜ አለ። በቃ ምንም የዚህ ሰፈር ቤት ጣሪያ የለውም፣ ኮርኒስ የለውም። ምን የመሳሰለ አዲስ ቤት በጡረተኛ አቅማችን፣ እኔ በበኩሌ ማለት ነው ጡረተኛ ነኝ። በጡረተኛ አቅሜ በሰርቼ ያጠራቀምኳትን ነገር እኖርባታለሁ፣ አከራየዋለሁ ብዬ የሰራሁት ቤት አሁን በአጭር ጊዜ ውስጥ ኮርኒሱ ተቀዳዶ ጣሪያው አፍሶ እንኳን የሚከራየው እንኳን የሚገዛው የሚከራየው የለም።
መንግስት ሰላማዊ የመኖር መብታችንን እንዲያስከብርልን አለያም እኛን ከቦታው አስነስቶ ምትክ ቦታና ካሳ እንዲያመቻችልን ጠይቃለን ብለዋል ወይዘሮ የውብነሽ። ወይዘሮ ፋና የለገሰ የተባሉ ነዋሪ በበኩላቸው በዝንጀሮው መንጋ በመማረር በከተማው ለተቀያየሩ 6 ለሚጠጉ ከንቲባዎች እየተመላለሱ ቢያመለክቱም መፍትሄ ሳያገኙ ለዓመታት ችግሩን እየተጋፈጡ እስካሁን ድረስ መቆየታቸውን ተናግረዋል።
ጉዳቱ በጣም የረጅም ጊዜ ጉዳት ነው። የአካባቢው ህብረተሰብም እኛም እንደ ኮሚቴ ተመርጠን ወደ 10 ሰው 10 ምናምን ሰው በኮሚቴነት ይሰራል። እስከ ፌዴራል ድረስ ሄደንበታል። ግን ምንም መልስ አላገኘንም። ምክንያቱም እቤት ነው ከቤት ነው ከኩሽና እንጀራ ይወስዳል። ውሃው ይሄ ውሃ የምታየው ውሃ ፈቶት ነው ተፈቶ ነው ይሄ እንደዚህ የሚሆነው። እና ይሄን ለማሰራት የምናደርገውን ድርጊት የምንሆነውን አሁን የህዝቡ ችግር እንዳለ በሙሉ ቤት እዚህ አካባቢ ምንም መኖሪያ የለውም።
በችግሩ የተማረሩት 184 የቀበሌው አባወራዎች ኮሚቴ በማዋቀር ተፈራርመው ወደ ቀድሞ የክልሉ ርዕሰ መስተዳድርና እስከ ፌዴራል ዱርና እንስሳት ባለስልጣን ድረስ ቢያመለክቱም የተገኘ መፍትሄ የለም ይላሉ የኮሚቴው ጊዜያዊ ሰብሳቢ አቶ ሰለሞን ልዑል ሰገድ። የዝንጀሮዎቹ ብዛት 500 እንደሚደርሱ የገመቱት አቶ ሰለሞን በመግደል ለመቀነስ የተደረገው ጥረት በፍጥነት የሚራቡ በመሆናቸው ምክንያት ሳይሳካ መቅረቱን ጠቅሰዋል።
በዘመናዊ ቴክኖሎጂ በማደንዘዝ በትራንስፖርት ወደ ፓርክ የሚሰባሰቡበትን እድል ካልተፈጠረ በስተቀር ችግሩ አሳሳቢ ሆኖ እንደሚቀጥል ጠቁመዋል።
አንዳንድ ሰዎች አማራጭ ቤት ያላቸው ሰዎች ለቀው የሄዱ አሉ ብዛት። ሌላ አማራጭ ቤት ሲያገኙ አሁን አንድ ሌላ ቤት የተሰራ ሰው ካለ ይሄን አከራይቶ ኪራይ ማከራየት አልተቻለም አሁን፣ ምክንያቱም ለልጆቻቸው ስጋት ነው።
በአዳማ ከተማ አስተዳደር የአካባቢ ደንና የአየር ንብረት ለውጥ ጽሕፈት ቤት ኃላፊ አቶ ለማ አስፋው ስለ ሁኔታው ተጠይቀው የአካባቢው ሕብረተሰብ በዝንጀሮ መንጋ በሚደርስ ጥቃት መማረሩንና ተደጋጋሚ አቤቱታ ማቅረቡን ተናግረዋል። የከተማው አስተዳደር ሁኔታውን ለኦሮሚያ ደንና ዱር እንስሳት ባለስልጣን በተደጋጋሚ በማሳወቅ በባህላዊ መንገድ መንጋውን ከከተማው ለማስወጣት የተደረገው ጥረት ውጤታማ ሳይሆን መቅረቱን አቶ ለማ አስረድተዋል። ከፌዴራል የደንና ዱር እንስሳት ባለስልጣን አልሞ ተኳሾችን 3 ጊዜ በማስመጣት ዋና ዋና የመንጋው መሪዎች በመግደል ለመቀነስ የተደረገው ጥረትም ከጊዜው መፍትሄነት የዘለለ ባለመሆኑ አዲስ አማራጭ ለመተግበር መዘጋጀታቸውን ተናግረዋል። የዝንጀሮ መንጋው አደንዝዞ ወደ እንስሳት መኖሪያ ፓርክ ለማጓጓዝ ቴክኖሎጂው በሀገር ውስጥ አለመኖሩ ችግሩ ውስብስብ እንዳደረገው ኃላፊው ጠቁመው ምናልባትም አዲሱ አማራጭ መፍትሄ ሊሆን ይችላል ሲሉ ተስፋቸውን ተናግረዋል።
በተከታታይ ቢያንስ ከ10 እስከ 15 ቀን የጫካው ላይ ጠዋትና ማታ ጠዋትና ማታ በመሳሪያ ተኩስ መረበሽን ነው የሚጠይቀው ባለሙያዎቹ እንደነገሩን። ስለዚህ ይህንን የጸጥታ ክፍሉ ይህንን ነገር ያደርግና ልክ እነሱ ቦታ ማደሪያቸውን ለቆ ወደፊት በሚወጡበት ሰዓት ህብረተሰቡን አንቀሳቅሰን በሰው ብዛትና በጩኸትም ጭምር ማለት ነው በጫጫታ እንዲረበሽ እና ወደ የምንፈልገው አቅጣጫ እንዲገፋልን በማድረግ ወደ ሌላ ጫካ shift እናደርጋለን ብለን ነው በእቅድ ላይ ያለ ነው።
ይህም በከተማው ከንቲባና ባለሙያዎች ምክር አዲስ የተቀመጠው አቅጣጫ እስከ 15 ቀናት ለሚደርስ ጊዜ ጠዋትና ማታ ከፍተኛ ድምፅ በሚያወጣ artificial መሳሪያ በመታገዝ የዝንጀሮ መንጋውን በመረበሽ ከአካባቢው ነቅሎ እንዲወጣ በማድረግ ወደ ቦኩ ጫካ ለማባረር እቅድ ተይዟል። ይሳካ ይሆን? አብረን የምንመለከተው ጉዳይ ይሆናል።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
መኖር ሰልችቶኛል ያሉት አውስትራሊያዊ የእድሜ ባለጸጋ በፈቃዳቸው ለመሞት ስዊዘርላንድ ገቡ። ሳምሶን አብደላ ከተለያዩ ድረገጾች ያጠናከረውን እንደሚከተለው ያቀርበዋል።
በፈቃድ የመሞት ህግ ዓለማችን ላይ ካሉ እጅግ አከራካሪ ህግጋት አንዱ ነው። ህጉን የሚደግፉት እንደ ኔዘርላንድና ቤልጂየም ያሉ ሀገራት በማይድን በሽታ ተይዘው ለሚሰቃዩ እንዲሁም ለሞታቸው ከ2 ሳምንት ያነሰ ጊዜ ለቀራቸው ህሙማን ተገቢ መፍትሄ ነው ይላሉ። ድርጊቱን የሚቃወሙት ደግሞ የሰውን ልጅ ሞራል ከመጠበቅና ከስነ ምግባር አኳያ ተቀባይነት የለውም ባይ ናቸው። ከሰሞኑ የ104ኛ ዓመት ልደታቸውን ያከበሩት አውስትራሊያዊ ሳይንቲስት መኖር ሰልችቶኛል፣ እንድሞት ፍቀዱልኝ በማለት ያቀረቡት ጥያቄ በርካቶችን አነጋግሯል። ከ100 በላይ ሳይንሳዊ ጥናቶች ለህትመት ያበቁት ፕሮፌሰር ዴቪድ ጉድኦል በተለይ በእጽዋት ጥናትና በስነ ምህዳር የሳይንስ ዘርፎች ጉልህ አስተዋጽኦ አበርክተዋል። በአውስትራሊያ በህይወት ከሚገኙ ሳይንቲስቶችም በዕድሜ ትልቁ ናቸው። እስከ ቅርብ ጊዜያት በስራ ላይ የነበሩት ምሁር 104ኛ ዓመታቸውን ባከበሩ ማግስት በፈቃዳቸው ለመሞት መወሰናቸውን ተናግረዋል።
No, I'm not happy. I want to die. It's not sad, particularly.
ስለ እኔ የሚያስቡ ሰዎች እንዲረዱኝ እፈልጋለሁ። 104 ዓመቴ ነው። ከዚህ በኋላ ብዙ ዓመት አይቀረኝም። ከጊዜ ወደ ጊዜ ጤና እያጣሁ በመምጣቴ በሕይወቴ ደስተኛ አይደለሁም ያሉት የዕድሜ ባለጸጋና አንጋፋ ሳይንቲስት ምኞታቸውን ለማሳካት ሕጉን ተግባራዊ ወደምታደርገው ስዊዘርላንድ ተጉዘዋል። የጉዟቸው የአውሮፕላን ትኬትም የሀሳባቸው ደጋፊዎች በሆኑ ሰዎች የተቆረጠና ደረጃ 1 የተባለ አገልግሎት እንዲያገኙ የተደረገበት ነበር። የሶስት ዶክትሬቶች ባለቤትና Order of Australia የተሰኘውን ከፍተኛ ሽልማት መሸለም የቻሉት ጠንካራ ሳይንቲስት ተፈጥሮ የቸረቻቸውን የዕድሜ ብዛት ግን ሰለቸኝ ብለዋል። እነሆ በ104 ዓመታቸው ሰው ሀገር ላይ ሆነው ሰው ሰራሽ ሞታቸውን በጉጉት መጠባበቅ ይዘዋል።
How old am I? 104.
ከዕለቱ ዜናዎች ጋር ማርታ ታሪኩ ነበርኩ። መልካም ጊዜ።